በቀልድ የተጀመረው prank እንግዲህ አንድ ቀን ለሁለት ቀን የተባለው prank ለሳምንታት በሚባል ደረጃ ቀጥሏል። ግን ደግሞ ሀይሚንና ብሩክን ያልሆነ መንገድ ውስጥ እየከተታቸው ይገኛል። ሲጀመር ቀላል ይመስላል። አንዳንድ ነገሮችን እንዲሁ የሆነ ነገር ለማድረግ ስናስብ ስንፈልግ የሆነ ቀላል መስሎን በቃ ዘው ብለን ልንገባበት እንችላለን እና መውጫው ግን አንዳንዴ ከባድና ጠባብ በጣም አስቸጋሪ ይሆናል ብዬ አስባለሁኝ እና ሀይሚና ብሩክ እየሄዱበት ያለውን መንገድ ያ ይመስለኛል። ብቻ አሁን ያሉበት ሁኔታ በጣም ከባድ ነው። እንደ ቀልድ የተጀመረ ነገር እየገፋ እየሄደ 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 ደርሶ እዚህ ጋር ደርሷል ማለት ነው። የድሯቸው መላፋት፣ የድሯቸው መሳሳቅ፣ የድሯቸው መቀላለድ፣ የድሯቸው ጥሩ ጊዜ ማሳለፍ ሙሉ በሙሉ ጠፍቶ እንግዲህ ብሩክም ጥሎ ይሄዳል፣ ሀይሚም ጥላ ትሄዳለች። በመሀል እንግዲህ ሌሎች ሰዎች ተጨማሪ ሶስት አራት ሰዎች በሚባል ደረጃ እየገቡበት ከዛም በላይ ሚዲያ ላይ የሚከታተሉ ሰዎች በዛ ጉዳይ ላይ እየገቡ ይገኛሉ ማለት ነው። ብዙ ሰዎችም ሀሳብ አስተያየት እየሰጡ ይገኛሉ። ዛሬም እንግዲህ ሀይሚ እንደምታዩት እንግዲህ በቃ ከፍጹም ውጪ ማንንም ሰው አልፈልግም፣ እንደ ቀልድ እናንተ ጀምራችሁ ወዳልሆነ ስሜት ውስጥ ወይም ደግሞ ሌላ ነገር እንዲሰማኝ ያደረጋችሁ እናንተ ናችሁ። ይህን ስሜት እንዲሰማኝ ፈልጌው አይደለም፣ በድንገት የተፈጠረ ነገር ነው። ምንም ማድረግ አልችልም። ስለዚህ ብሩክን የማይበት አይን የለም አሁን ላይ፣ ከፍጹም ውጪ ማናችሁንም ማየት አልፈልግም በማለት እንግዲህ ሶሲም መጣለች። ስላለው ነገር እያወሩበት ይገኛሉ። እንግዲህ ተመልካችን ብዙ አይነት ሀሳብ አስተያየቶችን እየሰጠ ይገኛል። እኔም የራሴን ሀሳብ ለመስጠት መጥቻለሁ ካየሁት ከተረዳሁትና ከዚህ በፊት አጀማመሩም አጨራረሱም አሁን ያሉበትንም ሁኔታ ለወደፊትስ ምን ይሆናል የሚለውን እናወራበታለን። በመጀመሪያ በጣም በጣም አመሰግናለሁ ስለመጣችሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ። እግዚአብሔር ይማረሽ፣ አላህ ይማረሽ፣ አላህ ያሽርሽ እያላችሁኝ የነበራችሁ ሁላችሁንም ፈጣሪ አክብርልኝ። ዛሬ ትንሽ ቀለል ይለኛል፣ ቢያንስ ትኩሳቱና ራስ ምታቱ ለቆኛል እና በጣም ደህና ነኝ። አመሰግናለሁ ስለጠየቃችሁኝ እና ዛሬ ሀይሚንና ብሩክን ነው ይዤላችሁ የመጣሁትኝ። ድክምክም ብሎኛል፣ ግን ደግሞ ሀሳብ የግድ መስጠት ስላለብኝ ስለ ሀይሚ ስለ ብሩክ ማውራት ፈልጌ ነው የመጣሁት ማለት ነው። እንግዲህ prank ኡን የጀመረችው ሀይሚ ነች። ሀይሚ የሆነ prank ጀምራ ለመጀመሪያ ጊዜ አንድ ሳምንት በሚባል ደረጃ 4 ቀን ምናምን እንደዛ አካባቢ በጣም ተመልካችን የሚያስጨነቀ፣ እንደውም የእሷ ይበልጣል የብሩክ። እንደውም የሆነ ሰዓት ላይ እየሳቀ የሆነ ብቻ ሰው አስተውሎ ላየው የብሩክ ውሸት ይታወቅ ነበር። የሀይሚ ግን በጣም ከባድና አስቸጋሪ በሚባል ከባድ prank ነበር ያደረገችው። በእርግጥ እሷ መጥፎ ቃል አልተናገረችውም። ብሩክን የሚያስቀይም ወይም ደግሞ በራሱ ላይ ከባድ ውሳኔ እንዲወስን የሆነ ያልሆነ ነገር አልተናገረችውም። የውን እውነት ለመናገር ማለት ነው። እና ግን ብሩክ በምላሹ እንግዲህ ከ10 ቀን በላይ prank እያደረጋት ይገኛል። እውነት በሚመስል ደረጃ ሀይሚ አንድ ናት፣ ግን እነሱ ለሶስት ሆኖ ነው። እሷም አለች፣ ሶሲም አለች፣ ብሩክም አለ፣ ፍፄም አለና ለሶስት በጣም በሚያሳዝን ሁኔታ ልቧ በሚሰበር ሁኔታ ተስፋ እስከምትቆርጥ ድረስ በጣም መጥፎ ከባድ የሚባል ስሜት እስኪሰማት በቃ እስከ ውስጧ ስርስር ብሎ ገብቶ ከአንድም ሁለት ሶስት ጊዜ ሄዳ ለምነው አትጠጊኝ፣ አትቅረቢኝ፣ በቃ አስጠልተሽኛል እንደማለት ነው እያላት የነበረው። በጣም አስቀያሚ ቃላት ነበር ሲወረውርባት የነበረውና ያ ሁሉ ነገር ለሀይሚ በጣም ከባድ ነበር። ለእሷ ብቻ ሳይሆን እኛም ተሰብረናል። እውነቱን ብናውቅም prank ይሆናል ብለን ግምት ቢኖረንም ግን ተሰምቶናል። ከሀይሚ እኩል ነው የተሰበርነው። ከሀይሚ እኩል ነው ያለቀስነው። ከሀይሚ እኩል ነው በቃ ልባችን ያዘነው የደነገጥነውና በዛ ሳምንት ውስጥ እንግዲህ ከባድ ነገር ነው ያሳለፈችው። ከሱም በቃ እኔ ማለት ሶሲ ራሱ ስትናገር የነበረው ንግግር ሁኔታዋ ምናምን በጣም ያስጠላ ነበር፣ ከሀይሚ ላይ act ስታደርግበት የነበረው መንገድ እና እንደውም ፍጹም ይሻላል። እና አሁን ማን ነው ተወቃሹ? ማን ነው ተጠያቂው? ይሄ ነገር የእውነት እንደው አሁን እንደው prank ነው እያለን እንሄድ እንጂ አሁንም ሀይሚ የምርም ፍፄን አፍቅረው ቢሆንስ ብላችሁ አስባችሁ ታውቃላችሁ? ፍቅር እኮ ለምን ያዛት፣ እንዴት ያዛት፣ እንዴት ከእንትና ጋር ምናምን ብለን እኛ የምናስበው የምንጨነቀው ወይ ደግሞ የሆነ የምንወስነው ነገር አይደለም። እች ልጅ ይዟት ቢሆንስ ፍቅር ብላችሁ ግን ቆም ብላችሁ አስባችሁ ልትሆኑ አስባችሁታል? ሀይሚ ፍፄን እንደው አፍቅረው ብትሆንስ፣ እንደተናገረችው የሆነ ስሜት ተሰምቷት ለሱ ቢሆንስ? ማለት አንዳንዴ ብሩክ ሲናገራት የነበሩት ነገሮች ተስፋ የሚያስቆርጡ፣ ከእሱ ጋር ብዙ ህይወትን፣ ብዙ እቅዶችን፣ ብዙ ተስፋ ነበራት። ግን እንደ ድንገት በቃ ተስፋ ቆርጣ በሱ ደጋግማ ጠየቀችው እውነቱን እንዲያስረዳት። ግን እሱ ደግሞ እውነታው የእሱ ሌላ ፍቅረኛ እንዳለው፣ ደብቋት የቆየው ረዥም ጊዜ ብዙ ነገሮች እንደነበሩ ሲነግራት በቃ እች ልጅ ተስፋ ቆርጣ ምናምን ነገር ወደ ፍፄ ሄዳ ቢሆንስ ብላችሁ አስባችሁ ታውቃላችሁ? የምሬ ነው። አሁን አሁን እኔ ስጋት አለብኝ፣ ግን መሆን የለበትም። ምክንያቱም ባይሆን እንዳይሆን ነው ምኞቴም ጸሎቴም ልመናዬም። የምሬ ነው የምላችሁ። ግን ቢሆንስ ሀይሚ አንዳንዴ እልህ በጣም ከባድ ነገር ነው። በእውነት ነው የምላችሁ። እልህም አንዳንዴ ተስፋ መቁረጥም ያልሆነ ውሳኔ ውስጥ እንድትገቡ፣ ያልሆነ ነገር፣ ያልሆነ ስሜት እንዲሰማችሁ፣ ያልፈለጋችሁ ስሜት ሊሰማችሁ ይችላል እና ፍፄን አፍቅረው እንዳልሆነ ከምር እንደው ፈጣሪ እለምናለሁ፣ የምሬን ማለት ነው። ምክንያቱም የማይሆን ነገር ነው። አንደኛ ፍፄም በጭራሽ ለእሷ አብሯት የሚቀጥል ሰው አይደለም። ምክንያቱም ጓደኛው ያፈቅራታል፣ ይወዳታል። ስለዚህ በጭራሽ አያደርገውም። እሱ ከእሷ ነው ለመራቅ የሚወስነው ብዬ ነው የማስበው። ትናንትና ራሱ በጣም ነው የደነገጠው። እኔ አንተን ነው የምፈልገው፣ በቃ አፈቅርሻለሁ ያልከኝ እውነት መስሎኝ በቃ አምኛለሁ፣ ተቀብያለሁ አይነት ነገር ነው ያለችው ማለት ነው። ግን በዚህ ልክ ሀይሚ የሆነ እኔ እንጃ ደካማ ሆና ፍፄን ታፈቅሯለች የሚል ምንም አይነት እንትን የለኝም። ግን ሊሆን ቢችልስ ብዬ ደግሞ ትንሽ ውስጤ ስጋት አድሮብኛል። ብሩክ በጣም እየተናደደ እየተበሳጨ ነው ያለው። ይሄ prank እውነት ለመናገር ሀይሚ ብድሯን መመለስ አለባት ብዬ ነበረ። ግን ከዚህ በላይ ቢቆም ነው የሚሻለው። ምክንያቱም ብሩክም ፈጥኖ ምናልባት እንደ ሀይሚ ታጋሽ ላይሆን ይችላል። ገባችሁ? ይሄ ነገር እየሆነ እያለ የሆነ ያልሆነ ውሳኔ ሊወስን ይችላል እና ይሄ prank ወደ ሌላ ህይወት፣ ወደ ሌላ መስመር፣ ወደ ሌላ ወዳልተፈለገ ስብርብርብር ያለ ነገር ውስጥ ጉድጓድ ውስጥ እንዳይከታችሁ እዚሁ ላይ ይቅር ተባባሉ። ሀይሚ ይቅርታ አድርጊለት። ለእሱ ብቻ ሳይሆን ሶሲን በጣም እየለመነችሽ ነው። አንዳንዴ ሶሲ በቃ እስከ ጥግ ድረስ ተሰድባለች፣ ተንቋሽሻለች፣ ዝቅ ተደርጋለች፣ በጣም ተዘግዝቃለች። እና በእርግጥ በሰዓቱ ስታደርግ የነበረው ነገር ነው። ግን እኛ እንደ ሰው ሴትም ስለሆነች ሀይሚም ሶሲም ሴት ናቸው እና ቢያንስ አለባበሷ ቢያስጠላ ማነጋገሯ ግን ያው character ነው ማለት ፊልም የሚሰሩ ሰዎች አሉና እሷንም ይቅርታ እናድርግላት ከልባችን ብዬ አስባለሁኝ። በእርግጥ የሀይሚ ጓደኛ የብሩክ ጓደኛ ሆና እንኳን እሷ ፍፄ ራሱ አብሮ ባይቀጥል ደስ ይለኛል። እውነቱን ንገሪን ካላችሁ በሀይሚና በፍፄ በብሩክ መሀል ማንም ሰው ባይገባ እንደው ፍፄም ራሱ እንደ በፊታቸው ሁለታቸው ብቻ እሷ ካሜራማናቸውና ብሩክ ሀይሚ ብቻ ሶስቱ ብቻ ቢሆኑ ደስ ይለኛል። ሶሲም ማታስፈል በእርግጥ ዛሬ መጥቻለሁ ነገ የሚሄድ ሰው ነኝ አልቆይም ብላለች እና እሷ የመከረቻት ምክር ራሱ በጣም የሚያስደነግጥ በጣም ልብ የሚነካ ንግግር ነው እና ሶሲ ያን ያህል መጥፎ ሴት ናት ብዬም አላስብም። ግን ያው ምንም የምታደርግላቸው ነገር የለም። ሶስተኛ አራተኛ ሰው እየገባ በሄደ ቁጥር ክፍተት እየተፈጠረ እንጂ ምንም እየጠበበ የሚሄድ ነገር ወይ ደግሞ አይታየኝም። እኔ ጥቅሙ ምንም አይታየኝም። የሶስተኛ ሰው ወገን መግባትና የሚዲያው ተጽዕኖ ይበቃልና ሁለቱንም ዞር አድርጋችሁ እናንተ የራሳችሁን ህይወት ብትኖሩ እንደ በፊታችሁ ብትቀጥሉ እላለሁ። ሀይሚ ደግሞ በዚህ ልክ አትግፊው ብሩክን። በእርግጥ አዝነሻል፣ ተሰብረሻል። በቃ የአንቺ ስሜት እንዲሰማሽ ፈልገሽ ሊሆን ይችላል። ግን አንቺም እንደዚህ ባወራሽ ቁጥር ፍፄ ፍፄ ባልሽ ቁጥር የእውነት ፍቅር እንዳይዝሽና የማትወጩ ችግር ውስጥ ወደማትመለሽበት እንትን እንዳትይ በጣም በጣም ትልቅ ስጋት አለኝ። አንቺም እንዳትጎጅ ማለት ነው። አንቺም እንደዚህ ባልሽ ቁጥር በድንገት ደግሞ ፍፄም አንቺን ሊያፈቅርሽ ይችል ይሆናል። ፍቅር እኮ በጣም ከባድ ነገር ነው በነገራችን ላይ ማለት ነው። በአንድ ቀን በሁለት ቀን እንዴት ይይዝሻል? በሁለት ሳምንት ይላል ብሩክ። ግን በአንድ ሰከንድ እይታም የሰው ልጅ ፍቅር ሊይዘው ይችላል። የሆነ ስሜት በቃ ድንግጥ የሚል ስሜት ሊሰማ ይችላል እና በሰዓቱ እንግዲህ በብሩክ አንድ ሳምንት ሙሉ 10 ቀን ሙሉ ስትለምነው ነበረ። ሊሰማትም ጭራሽ ለእሷ ምንም አይነት ፍላጎት እንደሌለውና ከዚህ በፊትም የነበራቸው ነገር ሁሉም ነገር ውሸት እንደሆነ ሲነግራት ነበር። ያንን ያመነች ሴት በጣም አሳምኗታል። ደግሞ በጣም አምናለች። የምር አላለቀሰችም፣ ወደ ውጭ ወጣ እንጂ በሯን ዘግታ ቤቷ ብዙ ነገሮችን ለትራሷ ብዙ ነገሮችን ስትነግር የነበረች ሴት ናትና ቢይዛትም ለምን ያዘች ተብሎ እንግዲህ ልትሰደብ ወይ ደግሞ ሌላ ነገር ልትባል አይቻልም። እና ብዙዎቻችሁ ብዙ comment ስትጽፉ አይቻለሁ። ምንም የሚያገባችሁ ታሪክ የለም። ከጻፋችሁ ደህና ነገር ጻፉ። በእነሱ በሀይሚ በጣም የተቆጣችሁ የተበሳጫችሁ ሰዎች አላችሁና ነገሩ prank ሊሆን ይችላል ነው፣ ግን ምናልባት ሀይሚ እውነቷንም ሊሆን ይችላል የሚል ፍርሃት አለኝ፣ ስጋት አለብኝ። ብቻ ግን ፈጣሪ አምላክ በቃ ማለት ይቅርታ ሀይሚንና ብሩክን አንድ አድርጓቸው እኔ እንጃ በጣም ልዩ ቀን እንዲያሳልፉ አብረው እንዲሆኑ እንደ በፊታቸው እንዲጨቃጨቁ እንዲላፉ ጥሩ ጊዜ እንዲያሳልፉ ነው ምኞቴ ማለት ነው። እስከ መጨረሻው አብሮ በፍቅር ጸንተውና በመሀላቸው ማንም ሰው ባይገባ ደስ ይለኛል። ሀይሚ ከዚህ በኋላ ይብቃሽ፣ በቃ ለብሩክም ይቅርታ አድርጊለት። ይሄን ያህል ፊት አትንሽው። ያልሆኑ ያልሆኑ ነገሮችን አንዳንዴ ማለት ነው ይኸውላችሁ፣ አንድ ሰው የሆነን ነገር ተናግራችሁት እርሳው ብትሉት ላይረሳው ይችላል፣ ወይ እርሻው ስትሏት ላትረሳው ትችላለች። አእምሯችን መዝግቦ ጽፎ የሚያስቀምጠው ነገር አለ። መቼም ከልባችሁ የማይጠፋ ነገር ሊሆን ይችላል እና መጥፎ ቃላት አትለዋወጡ። በእርግጥ ሀይሚ አንድም ቀን ክፉ ቃል ከአንደበቷ ሲወጣ አይቼ አላቅም። ሰውን የሚሰብር መጥፎ ቃል ነውና እስካሁን ባየሁት ድረስ ሶሲ ራሱ እንደዛ እየሰደበቻት እንደዛ እየተመናቀረችባት ራሱ ስትመታት ራሱ በጣም መጥፎ ቃል አልወጣትም። በእውነት ነው የምላችሁ፣ በጣም ቁጥብ ሴት ነች። Anyways ሰላም ይሻላል። የድሮ ፍቅራችሁ ነው የሚሻለው። ወደ ድሮዋችሁ ተመለሱ። ለተመልካችም አንዳንዴ ማሰብ መጨነቅ አለባችሁ። በእናንተ ጉዳይ ስንት እንቅልፍ ያጣ ሰው አለ። በእውነት ነው የምላችሁ፣ ስንት እንቅልፍ ያጣ ሰው አለ። ስንት የታመመ፣ ስንት በቃ የደነግጥ አለ። እና እባካችሁ ወደ ራሳችሁ ተመለሱ ነው የምለው። ይሄ ነገር እየሰፋ እየሄደ እየሄደ በመጣ ቁጥር ከባድ ሁኔታ ላይ ሊገባ ይችላል። ፍቅር ከንትና ያዘኝ ከንትና እንዳትይዘኝ ተብሎ የሚኖር አይደለም። ፈርተን ምናምን የምናልፈው ወይ ደግሞ ተደብቀን ተሸሽገን የምናልፈው ነገር አይደለም። በድንገት ሊፈጠር ይችላል እና ብሩክ ደግሞ በፍቅራችሁ ባትቀልዱ፣ አጠቃላይ በእናንተ በህይወታችሁ ባትቀልዱ ጥሩ ነው ብዬ አስባለሁ። በራሳችሁ ጊዜ ነው ይህንን ሁሉ ነገር እያመጣችሁ ያላችሁት እና አሁን ሶሲ ራሱ በጣም ተደናግጣለች። Prank ኡ ራሱ ከዚህ በላይ እንደሚቀጥል ተናግረው ነበረ፣ ግን ብሩክ አልቻለም። እኔ እሻላለሁ እንደውም እንትን አልኩኝ ትወናውን በደንብ ችዬበታለሁ፣ ግን ብሩክ በቃ ሀይሚ እየተጎዳች እንደሆነ ስላየ አልጨከነባትም እያለች ነበርና ብቻ እንኳንም እዚህ በላይ አልቀጠላችሁት፣ እንኳንም እንግዲህ እውነታውን ተናገራችሁ። ሀይሚም ደግሞ እውነታውን ተናግራ ይቅርታ ተባብላችሁ ለወደፊት ማንንም በመሀላችሁ ሳታስገቡ ብትቀጥሉ በፍቅር ባይ ነኝ። እንግዲህ ያለኝ ሀሳብ አስተያየት ይሄ ነው። ዛሬ ጥላቸውን የሄደችው ፍፄም ብቻ ነው የምፈልገው፣ ብሩክንም አልፈልግም፣ አንቺንም አልፈልግሽም፣ ይቅርታችሁ ምንም አያስፈልገኝም ብላ ጥላቸውን የሄደችው ሶሲም እየለመነቻት ነበረ ማለት ነው። ይሄ ነገር ግን ቢቆም ይሻላል እያልን ሁላችንም ድምጽ ብንሆን የተሻለ ነው ብዬ ነው የማስበው። ሀይሚን እንምከራት። ሀይሚ ጥሩ ሰው ናት፣ ጥሩ መልካም ልብ ያላት ልጅ ነችና ከብሩክ ጋር መለየት የለባትም። ከሶሲ ጋር ደግሞ ብሩክ ያልሆነ ነገር ውስጥ እንዳይገባ በጣም ስጋት አለብኝ። ምክንያቱም ጓደኛዬ ነው ምናምን እያለች ነው። አብረው ግን እየተቀራረቡ ነው ያሉት። በየቀኑ በሀይሚ ሰበብ እየተገናኙ ነው ያሉት። እች ልጅ ደግሞ ከብሩክ ፍቅር ቢይዛት በጣም ሌላ ችግር ውስጥ የማይወጡት ችግር ውስጥ ነው የሚገቡት። የምሬን ነው የምላችሁ፣ ፍቅር ቀልድ አይደለም። የምር እንዳይዘን ብቻ ብላችሁ ስለፈራችሁ ምናምን የማይዛችሁ አይምሰላችሁ። በእውነት ነው የምላችሁና እኔ እንጃ ሶሲም ከብሩክ ብትርቅ፣ ፍፄም ከሀይሚ ቢርቅ፣ በቃ ከሁለታቸው ሁለታቸውን ቢወጡ ደስ ይለኛል። የኔ ሀሳብ ይሄ ነው። ሶስተኛ አራተኛ ወገን ምንም አያስፈልግም። የምር ሊያስፈልጋችሁ ይችላል የሆነ ጊዜ ከሆነ ጊዜ አንዴ የሆነ ጊዜ ላይ አንዴ ምናምን እንደዛ ሊሆን ይችላል። ግን ሁሌም አብሯችሁ ውሏችሁንም አዳራችሁንም ሁሉንም ነገር እናንተን ደካማ ጠንካራ ጎን የሚያውቅ ሰው፣ አብሯችሁ የበላ አብሯችሁ የጠጣ ሰው ነገ ምን ሊያደርግ እንደሚችል አላውቅም። ስጋት አለብኝ እኔ በሀይሚና በብሩክ ማለት ነው። በእርግጥ ሰው ለሰው መድኃኒቱ ነው። አንዳንዴ ሰው ለሰው መጥፎ ቢሆንም ግን ደግሞ ሰው ለሰው አንዳንዴ ጥሩ ሊሆን ይችላል። ግን የእኔ ስጋት አለብኝ። በቃ በሀይሚና በብሩክ መሀል ምንም አይነት ሶስተኛ አራተኛ ወገን አያስፈልግም። ስራቸውን ሰርተው ከካሜራማናቸው ጋር ይለያያሉ በቃ እንጂ ከዛ ውጭ አብሮ መዋል አብሮ ጊዜ ማሳለፍ ምናምን ይሄ ጥሩ አይደለም ብዬ ነው ማሰበው። የራሴ ሀሳብ ነው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሲሻለኝ ደግሞ በደንብ እመጣላችኋለሁ። አመሰግናለሁ። ቻው ቻው።